እስኪ አሜን።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
እግዚአብሔር አዲስ ነገር አለው።
አሜን።
አዲስ ነገር አለው።
አሜን። ነገር አለው።
አሜን አሜን።
አሜን።
አዲስ ነገር አለ።
አሜን።
ኢየሱስ ይፈልገሻል።
አሜን።
እስኪ ይፈልገኛል በሉ።
ይፈልገኛል።
በሉ እስኪ።
ይፈልገኛል።
መጽሐፍ ዘኬዎስ የሚባል ሰው ነበርና ሉቃስ 19 ላይ እንግዲህ ዘኬዎስ ይፈልግ ነበረ ነው የሚለው መጽሐፉ። ግን እኔ መጽሐፉን ሳነበው ኢየሱስ ራሱ ይፈልገው ነበር። ሾላ ላይ ወጣ፣ አጭር ስለነበረ ከህዝቡ ብዛት የተነሳ ማየት አቅቶት ነው የሚለው። ግን ኢየሱስ ባይፈልገው በዛ መንገድ ኢየሱስ አያልፍም ነበር። ምክንያቱም ዮሐንስ ወንጌል ምዕራፍ 4 ላይ ስናይ በሰማርያ ሊያልፍ ግድ ሆነበት ነው የሚለው። ለምን? ያችን ሰማራዊቷን ሴት ለመቀየር ቀጠሮ ነበር። አንዳንዱ ቀጠሮ በህይወታችሁ ላይ ኢየሱስ ራሱ የያዘ ቀጠሮ እኛ የያዘ ነው ይመስላል፣ አይደለም። ዘኪዮስ የያዘ ነው የሚመስለው፣ ግን አይደለም። እሱ ራሱ ይዟል። ግን ደስ የሚለው ቀጠሮ ከቀጠሮ ጋር ተገናኘ። ምን ነው ተገናኘ። አሜን በለዋ። ተገናኘ። አያችሁ፣ አሁን ቀጠሮ እኮ አንዳንዴ ቀጠሯችን ካልተገናኘ ዋጋ እንከፍላለን። ጊዜው ካልተገናኘ የሆነ ነገር መገናኘት በቃ እግዚአብሔር የሚገርም የእግዚአብሔር ፈቃዱ የምትይው እኮ ሲገናኝ ዛሬ እንደዚህ ይሆናል። ወይኔ እንደዛ ብዬ ነበር ግን ተስፋ አስቆረኝ አትሉ። ቀጠሯችሁ ከእግዚአብሔር ቀጠሮ ጋር ይገናኛል። ዛሬ እንደ እግዚአብሔር ነቢይ እያወጅኩ ነው። ስማ፣ መንፈሳዊ ንግግር ነው እየተናገርኩብህ ያለ። ትገናኛለህ። የአንተ ቀጠሮ ከእግዚአብሔር ቀጠሮ ጋር ይገናኛል። እስከ ዛሬ ስንተላለፍ ኖረን አይደል? አሁን ግን ቀጠሯችን የተመቻቸ ይሆናል።
አሜን።
ቀድሞልሃል። ቀድሟል። ተገኝቷል። ሊያስወርስሽ ነው። ሊሰጣሽ ነው። ሊያደርግልሽ ነው። ሊፈታኝ ነው። አሁን ሆነልህ። ለዓመታት ሳንገናኝ የእኛ ቀጠሮና የእግዚአብሔር አንድ ሳይሆን የኖረንበት በቃና አሁን መገናኘት ሆነ። ሰው ፎቅ ሰርቶ፣ ሰው መኪና ገዝቶ፣ ሰው ውጭ ሀገር ሄዶ፣ ሰው ብዙ በቃ ብዙ ተባርኮ፣ በገንዘብ ተባርኮ በምን ሆኖ ካልተገናኘ ምን ያደርጋል? ካልተገናኘች ያልተገናኙ ሰዎች እኮ ነው የሚጨነቁት። ሁሉ ነገር አላቸው፣ ይጨነቃሉ። ኢትዮጵያ ስለነበራችሁ ኬንያ ይሄዳሉ፣ ዱባይ ይሄዳሉ፣ አሜሪካ ይሄዳሉ፣ ውሃውን ይቀይራሉ፣ ምግቡን ይቀይራሉ፣ አልጋውን ይቀይራሉ። የለም ስትገናኝስ ታርፋለህ። ዶላር ሳትከፍል ታርፋለህ። የሆነ ገንዘብ ሳትከፍል ታርፋለህ። ምን ስትሆን? ስትገናኝ፣ በነጠጋችሁ ስትገናኝ፣ ከእግዚአብሔር ሀሳብ ጋር ስትገናኝ። አዎ ሃሌሉያ። አዎ ስትገናኝ ከልቡ ጋር ስትገናኝ፣ ከምለው ንግግር ጋር ስትስማማ በሰላም ትኖራለህ። ያለዛ ሰላም የለም። ዘኬዎስ የመጨረሻ ሰላም ያገኘው ምንድን ነው ታውቃላችሁ? ሲገናኝ በቃ ሲገናኝ የመጀመሪያ እኔ ከማንም ባሰት የቀማሁትን ሁሉ ይኸው ዘርግፍ አደርጋለሁ። ስንት እጥፍ አድርገህ? ሁለት። ማን አደርጋለሁ? መልሳለሁ። ለምን እጄ ላይ እንዳይኖር እኔ ከአንተ ጋር መኖር እፈልጋለሁ። ደስ አይልም? ያ ደግሞ ሉቃስ ምዕራፍ 18 18 አካባቢ ያለው ሰው 18 17 ላይ ያለው ሰው ምን አለ? እኔ አለ ተከተለኝ ሲል አይ አልከተልም አለ። ያ ሀብታሙ ሰው አልከተልም አለ። ኢየሱስ ተከተለ። በሰማይ አለ የተከማቸ ሀብት ታገኛለህ። ና ተከተለኝ ሲል አይ አይ አናሳ ማለት ሀብታም እየተባልኩ ብኖር እንኳን በቂ ነው ብሎ ስላሰበ ልክ እንደኛ ዘመን ማለት ነው። ሀብታም መባሌ ራሱ በሰፈር ከፍ ብዬ መኖር ለኔ ስሜ ነው ብሎ ስላሰበ ሰውየው አልከተልም አለ። ምን ተከማቸ አልተከማቸ በምን አውቃለሁ? ከፈለክ በኋላ አቃጥለኝም ማለቱ ይመስለኛል። እና አልፈለገም። እያዘነ ሄደ ይላል። እያዘነ ተሰማው ማለት ነው። ለምን እንዲህ ተከተለኝ ይላል ምናምን ብሎ ይፈልገዋል፣ ግን መከተል አይፈልግም። ጥሎ መከተል አይፈልግም። ይፈልገዋል። እሷ ከጌታ ጋር መኖር ይፈልግ፣ ቅድስናን ይፈልግ፣ እግዚአብሔር ማክበር ይፈልጋል። በቃ በጣም ከእግዚአብሔር ጋር መኖር ይፈልጋል። ነገር ግን ማይፈልገዋል፣ መጣል ማይፈልገው ነገር አለ። ስለዚህ ምን አለ? እሺ አለ። ጌታ ኢየሱስ እንዳለ ዞር አለና ለደቀ መዛሙርቱ እንዳላቸው ሀብታም መንግስተ ሰማያት መግባት እንደ ጭንቅ ነው አለ። እንዴት ከባድ ነው ሲል ታዲያ ማን ሊድን ይችላል አሉት።
በሰው ዘንድ የማይቻል በእግዚአብሔር ዘንድ ግን ይቻላል። ታዲያ እኔም እኮ ሁሉም ትዬ ነው ማለት እኛም እኮ ጥለን ነው የተከተልነው ነው ምናምን ሲል የእናንተና ያ አይደለም አለ። አሳያቸው ኢየሱስ ለእኔ ብለዋል። ቤቱን፣ ትዳሩን፣ ህይወቱን የተዋል በዚህ ምድር 100 እጥፍ በሚመጣውም የዘላለም ህይወት የማይቀበል ማን ነው? ግን አለ ከልቡ አሜን፣ ከልቡ የሚከተለኝ ማለት ነው። አሜን። ኤልሳ አርዶ ምናምን ነው አይደል? ቀቅሎ አብልቶ ነው አይደል? ይተው አይደል እንዴ? ቆይ እርሻዬንም እያረስኩ ትንሽ ምናምን አላለ። በቃ ተናገረው ተናገረው። በሬ ሂሳብ ቢሰራ እኮ ቀላል አይደለም። በዚህ ዘመን አሜን በል። የሂሳብ መንፈስ የተመታ ይሁን።
አሜን።
ሁለተኛ ነገሥት ምዕራፍ 2 ነው። አዎ አልፈለም፣ ወሰነ። ስትወስን እግዚአብሔር አለ።
አሜን።
አሜን በሏ።
አሜን።
ስትወስን እግዚአብሔር አለ።
አሜን።
ዘኬዎስ ወሰነና ያለውን ሁሉ ሰጠ አይደል? እንደው ምንድን ነው ያሉት? ሲገባ ቤት ቀራጩ ጋር አብሮ ሊበላ ማለት ጀመሩ። ኢየሱስ የሆነ ሆቴል አይፈልግም። ታዋቂ ሆቴል ምናምን የለም። አቅ ለነገሩ ሆቴል ስለጠፋ ነው። ብኖር ይገባ ነበር አይደል? አሁን እንዴት እኔ እንደው ሳስበው እንዴት አይሄድም ነበር መዝናኛ ማለት ታዋቂ ሆቴል አምላክ ነው፣ ፍጹም አምላክ ፍጹም ሰው ነው። ምን አቅቶት ነው እሱ? አቤት ቅቤ መጠጣት ይችላል። ምንድን ነው ምን አንከራተተውና? አቤት አምላክ እንዲህ የወረደው እኛን ለማስተማር ነው።
አሜን።
አሜን በለዋ።
አሜን። አሜን።
ሉቃስ ምዕራፍ 19 ላይ እግዚአብሔር ቃል ስናገር 16 19 ላይ 16 19 ላይ አንድ አልዓዛር የሚባል ሰው ነበርና ድሃ ነበር፣ የተቸገረ። ከዛ አንዱ ሀብታም ነበር እና ተደላድሎ በጣም ወርቃማ በጣም ደስ የሚል ልብስ ጌጠኛ ልብስ ነው የሚለብሰው እና ፈንድቶ ሊሞቱ ከዛ ሁለቱም ሞቱ። አሁን አንዳንዱ እንዲህ ይላል አይደል? እባክህ አንተም ትሞታለህ ምናምን ጌታን ተቀበል ከዛ ትሞት። ሞትና ሞት እኩል አይደል? ያው ቃሉ ስለሚል ነው። ሞትና ሞት እኩል አይደል? አልዓዛርም ሞተ፣ ሀብታም ሞተ፣ ግን እኩል አይደል? አቤት እኩል ልዩነት ሆነ ማለት ነው። አልዓዛር በዘላለም በመጽናናት የሚጽናናበት ቦታ ላይ ከተማ ላይ ነው ያለው፣ መጽናኛ ከተማ ውስጥ። ያኛው በሲኦል ሆድ ውስጥ ሆኖ ማልቀስ ጀመረ። አብርሃም አባቴ ሁሉ ብሎ ይከሳል። አብርሃም መልስ የሰጠው አንድና አንድ ነው። የዘራውን የኖርክበትን ያንን የመረጥከውን አሁን አንተ እየኖርክ ነው አለ። የጠገብክበትን በራብ እየተቀጣኝ ነው ውጤት ይሄ ነው አለ። የዚህኛው ግን አለ ተቸግሮ ስለነበር አለ አስከብሮኛል አለ። አሁን እሱ ይጽናናል አለ። አሁን አለ ከዚህ በኋላ እሱ ሌላ ግርፋት፣ ሌላ ችግርና ሀሩር አይነካውም አለ። ያለው አለ ሙቀት ውስጥ ነው አለ።
አሜን።
በአብርሃም ቀኝ ውስጥ ነው ያለው።
አሜን።
አሜን በል እባክህ።
አሜን።
ቀኝ ውስጥ ነው ያለው።
አሜን።
በእግዚአብሔር ቀኝ ውስጥ ነው ያለው።
አሜን።
በሉ እስኪ በእግዚአብሔር ውስጥ ነው ያለው።
በእግዚአብሔር ውስጥ ነው ያለው።
ከሳሼ ስማ በሉ ንገሩ። እኔ ምንም አልሆንም በሉ።
እኔ ምንም አልሆንም።
ምንም አልሆንም በሉ ንገሩ።
ምንም አልሆንም።
እኔ ያለሁት በእግዚአብሔር ስር ነው።
እኔ ያለሁት በእግዚአብሔር ስር ነው።
ቢኖረኝ ባይኖረኝ ቢሳካ ባይሳካ የሚከተለውን አምላክ አውቀዋለሁ።
ቢኖረኝ ባይኖረኝ ቢሳካ ባይሳካ የምከተለው አምላክ አውቀዋለሁ።
ለእኔ በሉ እስኪ ምርጥ አባቴ ነው።
ምርጥ አባቴ ነው።
በዚህ ምድርም በሚመጣው ማለት ለእኔ በሉ እስኪ የእረፍት ከተማ የዘላለም ቤቴ መኖሪያዬ ኢየሱስ ነው።
በዚህ ምድርም በሚመጣው ለእኔ የእረፍት ከተማ የዘላለም ቤቴ መኖሪያዬ ኢየሱስ ነው።
ለዚህ ነው ዮሐንስ 14 ላይ ስናገር እንዲህ ይላል፣ ልባችሁ አይታወክ አላቸው። አይታወክ ያለው ጌታ ኢየሱስ ከመሞቱ በፊት እንደሚታወኩ ያውቃል። እንዳትጨነቁ አላቸው፣ እንዳትታወኩ በሰማይ መኖሪያ አለ፣ በእጅ ያልተሰራ።
አሜን።
አቤት አቤት አቤት።
አሜን።
ለዚህ ነው አንደኛ ቆሮንቶስ ምዕራፍ 2 ላይ የእግዚአብሔር ቃል ስናገር ዓይን ያላየ ይላል። ቁጥር 9 ላይ ጆሮ ያልሰማ የሰው ልብ ያላሰበ እግዚአብሔር ለሚወዱት ያዘጋጀው። ለአንተ ለእኔ የተዘጋጀ ክብር አለ።
አሜን።
በሉ እስኪ የተዘጋጀ ክብር አለ በሉ እስኪ።
የተዘጋጀ ክብር አለ።
እስኪ በሉ እስኪ ክብር አለ በሉ እስኪ።
የተዘጋጀ ክብር አለ።
ለዚህ ነው ሮሜ ላይ ነው አይደለ? ምዕራፍ 8 ላይ ጳውሎስ ሲናገር አሁን ያለውንና የሚመጣውን ስናነጻጽር አለ ስናወዳድር አይገናኝም አለ። እጅግ የሚበልጥ ነው አለ። ክብር አለ።
አሜን።
የሚበልጥ ክብር አለ።
አሜን።
የሆነ ነገር ተበላሽቶብሽ ይበላሽ፣ ሌላ ክብር አለ።
አሜን።
የሆነ የተዘጋ በር አለ፣ ይዘጋ፣ ሌላ ክብር አለ።
አሜን።
የሆነ የደከምሽበት ነገር አለ፣ ዋጋ ያስከፈለ ነገር አለ፣ ይህ በቃ ይቅር፣ ሌላ አለ።
አሜን።
መልዕክት ነው እየነገርኩ ነው። ስማ፣ ሌላ አለ፣ አለ በሉ እስኪ፣ እስኪ ሌላ አለ በሉ እስኪ።
አሜን።
ሌላ አለ። ሌላ አለ። ስለዚህ አንዳንድ ክፉ ሰዎች በተለይ በተለይ በእግዚአብሔር ቤት ያሉ የቆሸሸ ማንነት ያለባቸው ገለባ ተሸክሞ በማስመሰል መንፈስ የሚኖሩ ሰዎች ሰው ስለ እግዚአብሔር ተስፋና ነገ ስላለው ስለሚመጣው ስለ እግዚአብሔር መንግስት ክብርና ስለ መግባት ስለ እግዚአብሔር መንግስት መግባት ወይም ስለሚመጣው ስለ ጌታ ታላቅነት ስትናገሩ በሌላ መርዝ ስለተያዙ ክሳራ ነው የሚያወሩት። የምታልፉበት መንገድ ያለፋችሁበት መንገድ ክሳራ እንደሆነ ያወዳድሯቸዋል። ያለፈላቸውን በዚህ ምድር ታሪክ የሰሩ ሰዎችን ያወዳድራሉ። ማለት በምድራዊ ነገር ከፍ ያሉት ሰዎች የላቸውም ውስጥ። ስለዚህ አንድ ነገር ልንገርህ ወንድሜ፣ የምትውላቸውን ሰዎች እንኳን መርጠዋል።
አሜን።
የተነደፈ አለ፣ የእግዚአብሔርን ክብር የጠጣ አለ።
አሜን።
ያ የጠጣ ሰው ያጠጣል።
አሜን።
እባብ የነደፈው ሰው ስለ ንድፉ ነው የሚያወራው። በእግዚአብሔር ፊት ይኸውልህ ስማኝ፣ ዛሬ አንድ አዋጅ ይገለበጣል። በክፉ ምላሳቸው የነደፉ ሰዎች እያዩ ራጃ ላይ አንድ ወንድም እንዲህ አለኝ፣ እንዲህ አለ።
አሜን።
ምን አለኝ? ነቢይ አለ፣ እውነት እኔ በዛ ዘመን እንደዚህ እንዲህ አይነት ምድሪቷ እንደዚህ ክርስቲያን እንደዚህ መሆኑን ቢያውቅ አለ በጣም ሱሰኛ ነው፣ ማጀራት መቺ ነው፣ አባቱን ያስቸገረ ነው፣ ቤተሰቡን ያስቸገረ፣ ቀበሌን ያስቸገረ፣ አባቱ አሳልፎ ይሰጣል፣ ልጅ አይደለም ብለው እና ምን አለ፣ እኔ አለ አልመጣም ነበር አለ። በእውነት እንደዚህ አይነት ነገር መኖሩን ቢያውቅ አለ በእግዚአብሔር ቤት እኔ አልመጣም ነበር ወደ ጌታ አለ። ግን አለ ደስ የሚለኝ ግን እግዚአብሔርን በግል ያወቅኩታል።
አሜን።
አሜን።
አሁን እኔ አለ ማንም አያስፈልገኝም አለ። ማንም ምንም ቢል አለ የፈለገ ነገር ሟርቱን ቢሰራ አለ የሚያስደስት ዜና መጣ ማስደስታ ምንም ያደርጋል። እኔ ግን እያየሁት ነው አለ።
አሜን።
ሲያየው ደግሞ ወደድኩት አለ።
አሜን።
ያምራል አለ።
አሜን።
ለእኔ ምቹ ነው አለ።
አሜን።
በቃ ታኛለሁ በሱ ላይ አለ።
አሜን።
ከዛ መልካም እንቅልፍ ተኛለሁ አለ።
አሜን።
ራእይ አለሁ ህልም አለማለሁ አለ።
አሜን።
ለእኔ ምቹ ሆኗል።
አሜን።
ደስ ብሎኛል።
አሜን።
ግን አለ በሌላ ሰዎች በኩል እየተኛው በሌላ በኩል እንደው እረፍት አገኛለሁ ብዬ በሌሎች በኩል የሚገባ ቢሆን አለ እኔ ዛሬ በሕይወት አልኖርም። እውነት አንድ ነገር ልንገራችሁ፣ በራስሽ ነው ጌታ የሚታይ።
አሜን።
የተጎዳሽበት የተጎዳይበት ነገር አለ። ዛሬ ጌታ ይገለጥልሃል።
አሜን።
አሃ አሃ፣ እስኪ አሜን በለው።
አሜን።
በወሬ እኮ አይደለም የምትሄደው። አሁን ይኸውላችሁ ክርስቲያን አስተውሉ። ሴጣን ሁልጊዜ ውሸታም ነው። ማነው ያንተ ስም? ሙሉ ቀንን እንዳትወድ፣ ሙሉ ቀን ለአንተ ገደል ያስቆፍርልሃል፣ እንዳትቀበለው ብለው ቢናገር ጠማማ ሰው በሰይጣን ምሪት ቢናገር መመርመር ነው ያለብን። ሙሉ ቀን ለእኔ ምንድን ነው ማለት አለብን እንጂ ክርስቲያን ጅል አይደለም። ምንድን ነው ይሄ? ከሰማይ ነው፣ ከደርግ ነው፣ ከጨለማ ነው፣ ከብርሃን ነው ብሎ ነው መመርመር ያለበት። እንደ ወረደ ዝም ብለህ የምትቀበል ነገር አለ። በእግዚአብሔር ቃል ትፈትሸዋለህ። እስከ አሜን።
አሜን።
እንዳትወድ ብሎኛል፣ ተጠንቀቅ ብሎኛል ምናምን። ይሄ የእብድ መንፈስ፣ የእብደት መንፈስ፣ እብደት፣ እብድ በእግዚአብሔር ውስጥ ያሉ በእግዚአብሔር ቤት ያሉ ሰካራሞች፣ እብዶች፣ መንገድ የሳቱ የወሬ መንፈስ ያለባቸው እከሌ ነቢዩ ውደድ ሲል የሚወዱ ደግሞም ሰይጣን ሲናገርም አሃ ለእኔ ያሰራችው እሷ ናት፣ ቢጫ ቀሚስ የለበሰች ቀይ የለበሰች በዛ በቀኝሽ በኩል ያለች እሷ ናት ማለት ነው። ቆይ ቆይ አደርጋታለሁ እያለ ነው ከእግዚአብሔር ቤት የሚወጣው። ገለባ መንፈስ እግዚአብሔር ይምታው።
አሜን።
ምንም መመርመር የሌለ አይኑ ያልተከፈተ የተበላሸ ኮልኮሌ መኪና የለም ሲበላሽ ጭስ የሚወጣው ልክ እንደዚህ አይነት እግዚአብሔርን የሚያይ አይን የሌለ አይን ከሌለ ባታገለግል ይሻላል። ዝም ብለህ ቁጭ በል ሂድ፣ የሆነ ስራ ብትሰራ ይሻላል። ይኸው ጌታ ኢየሱስ ምስክሬ ነው። ለፓስተር እንዲህ እያልኩ ነበርና አወራዋለሁ እና እኔ አልኩት እኔ እኮ አንዳንድ ሰዎች ለምንድን ነው የሚቸገሩት እናገለግላለን ብለው እግዚአብሔር ባይጠራልኝ እኔ ከአረቄ መንደር ከመጠጥ ከሱስ መንደር መጣሁ በግድ ያውም አልፈልግም ስራዬን እሰራለሁ አትንከኝ እያሉ በግድ። እንደው አንዳንዱ ደግሞ ሲያይ አገልጋይ አድርገኝ ብሎ 2 ወር ጸልዮ ነው አገልጋይ የሚሆነው። በግድ እንደው በቃ ምን አልፈልግም፣ አልታዋቂ መሆን እፈልጋለሁ፣ እኔ አልፈልግም እያልኩ መጣ። እሺ ልዩነቱ ይሄ። ዛሬ ጥሪ ያላቸው ሰዎች አሉ። ጥሪ የሌላቸው ደግሞ ብዙ ሰው የሚጠጣውን ውሃ የሚያበላቸው ሰዎች ወጥቷል ምድሪቷ። መዓት ትዳርን የማፍረስ አቅም ያላቸው፣ መዓት ተጋቢዎችን የሚጋቡትን አታግቢ ትሞቻለሽ እሱን ካገባሽ የሚሉ፣ ቢዝነስ የሚሰሩ፣ ምክንያቱም ገንዘብ ይሰጣቸዋል በዛ በኩል። እከሊትን ማግባት ፈልጋለሁ እንደዚህ ብላይ ተናገር ትንቢት በሚለው፣ በተለይ ውጭ ሀገርማ እንደዚህ አይነት ድራማ ነው የሚሰራው። አንዲት ነገረች፣ በቃ እንደዚህ ነው የሚደረገው። ምንድን ነው ሲል፣ አይ ምክንያቱም ነቢዩ እንድታገባ ሌላ ነቢይ ትንቢት ይናገርላታል። ምክንያቱም አግቢ፣ እሱን ካላገባች ትሞቻለች። ለምን? ነቢዩ አሜሪካ መሄድ ነው የሚፈልገው፣ አውሮፓ መሄድ ነው የሚፈልገው፣ ኬንያ መሄድ ነው የሚፈልገው። ስለዚህ ይሄ ነገር ይሰራል። እንደዚህ ድራማ፣ ሰው በፍቺ አለቀ፣ ሰው በበሽታ አለቀ። ለዚህ ምክንያት ያልተጠሩ አለ። ማን ያጣራቸዋል? ቆይ እንዴት መለየት ይቻላል ስትለኝ እኔ እንዲህ ነው ያልኩት፣ ራሱ እግዚአብሔር ያጣራቸዋል።
አሜን። አሜን።
ራሱ ነው የሚያጣራው።
አሜን።
ራሱ ያጣራቸዋል። ጥሪ ያላቸው ሰዎች በእግዚአብሔር ቤት ለማገልገል ቀኝ ሳያገኙ ቀርቶ ግራ ገብቷቸው ነጋዴ የሆኑ ሰዎችን አውቃለሁ። የሚገርም ጥሪ ያላቸው፣ እግዚአብሔር ልኳቸዋል፣ ይጠቀማቸዋል። ግን በምን ያገልግሉ? ማን ይስጣቸው መድረክ? ማን ይስጣቸው? ምክንያት በ group ነዋ፣ በ group ነዋ፣ group ነው፣ group አለ። ማን ቦታ ያምጣቸው? Group አለ እኮ፣ እግዚአብሔር ሙሉ የሆነ ነገር አለ፣ ጸጋው አለ። ማን ይስጣቸው ቦታ? ግን አንድ ነገር ይገባኛል፣ መቀጠል የሌለበት ነገር አይቀጥልም።
አሜን። አሜን።
ስማ፣ የእግዚአብሔር አጀንዳ ኖሮ እየወደክ ብትነሳም እግዚአብሔርን ይዘህ ትከብራለህ።
አሜን።
ትዝ ይለኛል አንድ አገልጋይ ቦታውን እንዳያገለግል አደረጉትና በጣም ዋጋ አስከፈሉትና ያን ያደረጉት አገልጋዮች ናቸው። በ group ና ቦታውን ይፈልጉታል፣ ገንዘብ እንጨምራለን አሉ። ምን አሉት፣ ምን አሉት፣ ምን አሉት። የሚገርማችሁ አገልጋዩ ጥሪ አለበት እንዳያገለግል ግን አደረጉና ልክ የዛ ቦታው ባለቤት ፈልገዋለሁ፣ ገራጅ ለመስራት ስለሚፈልግ ቤቱን እንድትለቅልኝ እፈልጋለሁ አለ። ኧረ ጋሼ እግዚአብሔር እኮ ተናግሮኝ ነው የጀመርኩት ይሄን ቦታ እንደሚሰጥ። No, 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 no፣ በቃ እኔ ጨርሻለሁ። የእግዚአብሔር ሰው እኮ ነው ሰውየው። ሰውየውም እኮ በጌታ ነው፣ በጌታ ነው። ያው ህገወጥ ግንባታ ነው እንጂ በጌታ ነው። እንግዲህ እግዚአብሔር ያውቃል እንጂ ልቡን። ምክንያቱም ከነዛ ሰዎች ጋር ነው በደንብ እየሰራ ያለው፣ እየሰራ እንደው እግዚአብሔር ምን ይላልም እኮ አላለም። ስለዚህ እኔ እኮ ቤቴ መሰለኝ ውጣ ልቀቅ ካልኩ መለቀቅ ግዴታ አለብህ አለ። ለቀቅ። በጣም ደህንነት ያስተማራቸው፣ በጣም ያገለገላቸው፣ ሌላ አዳራሽ ፈለገ፣ የለም። 7 ወር ያክል ቆየ። በቃ ቤቱ ላይ እየጸለየ የለም አዳራሽ፣ የለም ቦታ አለ። እግዚአብሔር ዘመን ያመጣል።
አሜን።
አንዲት እግዚአብሔር አስነሳ።
አሜን።
ከባሏ ጋር ማለት ነው።
አሜን።
ውጭ ሀገር ነው የሚኖሩት። ለምንድን ነው አንተ ቤት ውስጥ እንደዚህ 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 ብሎ ነግሯቸው ስለነበረ ስለ አንተ እኛም እየጸለይን ነው አሉ። ቆዩ። ከዛ የሚበልጥ አዳራሽ ፈልግና አዳራሹን ብቻ ፎቶ አንስተህ ላክልን፣ እኛ እንጸልያለን።
አሜን።
በጣም የሚገርም ጸሎተኛ ሰዎች እንጸልያለን። ከዛ በኋላ ብሩን እግዚአብሔር ያዘጋጃል። ይሄን ነው የሚፈልገው ብሎ ላከ። ብሩም ተዘጋጀ፣ ተከፈለ። የአንድ ዓመት ተከፈለ። አገልግሎቱ ቀጠለ።
አሜን።
እስኪ አሜን አሜን አሜን።
አሜን።
ስሙኝ፣ አስቆምኩት ብለው፣ ነገሩን በተንኩ ብለው፣ መተው ብለው፣ እንዲህ አደረግኩ ብለው ጠላት ቢፎክር እግዚአብሔር እስካለው ድረስ ነገር መቀጠሉ የማይቀር፣ ጠላትም ትግሉን የማይቀር ዝም ብሎ ይዋጋል። ለዚህ ደግሞ ቃሉ እንዲህ ይላል፣ ይዋጋሃል ይላል መጽሐፍ ሲናገር ኤርምያስ ላይ፣ አድን ዘንድ ግን እኔ ከአንተ ጋር ነኝና ድል አያነሱህም።
አሜን።
ይዋጋል። አጠገባቸው ውጊያ አለ፣ ውጊያ ልክ ነው አለ፣ ውጊያ አለ። እሱን እመን በሉ፣ ንገሩት።
ውጊያ አለ፣ ግን አሸናፊነት ያንተ ነው በሉት። አረ በሉት፣ ውጊያ አለ በሉት። ያው በምድር ከኖርክ በሉት አለ። ሕያው ስለሆንክ በሉ፣ አጠገባቸው መልእክተኛ ስለሆንክ በሉት፣ የእግዚአብሔር ልጅ ስለሆንክ በሉት፣ ደግሞም ወራሽ ስለሆንክ በሉት፣ አንተ ባሪያ አይደለም በሉት። መጽሐፍ እንዲህ ይላል በሉት፣ ልጅ በሉ እስኪ ለዘላለም በቤቱ ይኖራል፣ ባሪያ ግን አይኖርም ነው የሚለው። አንተ ግን ልጅ ስለሆንክ ይገዳደርሃል። ነገር ግን በሉ እስኪ አሸናፊነቱ በእጅ ነው። ሃሌሉያ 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 ሃሌሉያ። ማነው እልልታ ጭብጨባ ለጌታ። አሸናፊነቱ ያንተ ነው። አሸናፊነቱ ያንተ ነው። ኢየሱስ ጌታ ነው። ጌታ ይባረክ። እንኳን ሰው እያየን አልተከተለንም። በእውነት እኔ በጣም ደስ ይለኝ፣ እኮራለሁ በዚህ ደስ ይለኝ። እስኪ አሜን አሜን። ለእናንተ መልእክት ለማምጣት አልቸገርም። እኔ ለመሰላችሁ አይኔን ከፍተዋል ጌታ። አንቸገርም በጌታ ስም አሜን በል። በቃ ለመሰለህ ሰማይ ክፍት ነዋ። እዚህ ቤት ጌታ አለ እባካችሁ። እስኪ አሜን አሜን። ይሄ መልእክት ነው። ስማኝ፣ አሳዳጅ እየሰማ ታመልጣለህ። ሲመለስ መንገድ ይጠፋበታል። አሳዶ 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 ሲመለስ መንገድ ይጠፋበታል። ለመሰለ መንገድ የሚጠፋው ለአንቺ እግዚአብሔር ሲዋጋ፣ ለአንተ ሲዋጋ ያታታራጂ አሜን ሃሌሉያ። ከዚህ በኋላ ጠላቶች በቆፈሩ ጉድጓድ ራሳቸው ይገባል። እስኪ አሜን አሜን አሜን። የእሷ ውድቀት መቼ ነው? የእሱ ውድቀት መቼ ነው እያሉ ያያሉ ያያሉ ያያሉ።
ሃሌሉያ አሜን ሃሌሉያ።
ምን አለ መሰላችሁ፣ በጣም ወገኖች፣ በጣም መንገር ያለብኝ ነገር በደንብ እንድትሰሙ ፈልገው፣ ሁልጊዜ ጸጋ የሌላቸው ወይም የእግዚአብሔር መልእክተኛ ያልሆኑ ጥሪ የሌላቸው ሰዎች አንድ ነገር ነው ማድረግ የሚችሉት። ሁሌ እግዚአብሔር ቀብቶ ያስነሳቸውን ሰዎች ሰው እንዳይጠቀም ስማቸውን የማበላሻ ስራ ነው የሚሰሩት። በቃ ስራ የላቸውማ፣ የላቸውም። ስለሌላቸው የተቀቡትን አሁን ቻይና ላይ ያላቸው በጣም ያደጉትን መጨፍጨፍ ነው። አድርጌ ብቻ ማበላሸት አለብኝ ብለው ነው የሚያስቡት። ይሄ ከጥልቁ የተቀበሉት መንፈስ ነው። እነሱ ተቀብለው ልክ የማበላሻት ሰው እንዳይባረክ፣ ሰው በጸጋቸው እንዳይባረክ ብዙ ነገር ይላል። Guest house ገብቶ እንደዚህ ይኸውላችሁ፣ እውነት ልንገራችሁ፣ እግዚአብሔር የቀባውን እግዚአብሔር እንጂ የሚያስቀጥለው የማንም ዛቻ አያቆምም።
አሜን።
አሁንም ደግሜ እናገራለሁ፣ የማንም ወሬ አያቆምም። የሚያስቆም የሚያስቀጥል እግዚአብሔር በሉስ፣ የሚያስቆም የሚያስቀጥል እግዚአብሔር። እስኪ እንዲህ በሉስ፣ እግዚአብሔር በሉስ፣ በእውነት የቀባቸው በዚች ምድር ላይ እግዚአብሔር ያቆማቸውን እንወዳቸዋለን፣ እናከብራቸዋለን። ሃሌሉያ! ግዴታ ነው። ስማ፣ ስታከብር ነው እኔ ውስጥ ያለው መቀበል የምትችለው። እኔን እየገፋ አትቀበል፣ አይሳካልማ የለም። ስለዚህ እኔ ውስጥ ያለውን ልታከብር ልትቀበል ይገባል። እየገፋ እሱ ውስጥ ያለው ምናምን እያልክ አይሆንልህ፣ አይሆንም። ጾም ጸሎት ገብተህ አይሆንልህ። ጾም ደጋግመህ ብትገባ አይሆንም። የሚሆነው ወንድሜ ስትወድ ነው። ልትቀበል ግድ ይላል። ግድ ይላል በሉ እስኪ።
ግድ ይላል።
ሃሌሉያ። ዛሬ በጌታ በኢየሱስ ወንድሞችን የምትወዱበት ጸጋ ይሰጣችሁ። ኧረ አሜን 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 አሜን። ጌታ ይባረክ። አዎ ይሄ ነው። በጣም የሚገርማችሁ ክፍለ ሀገር ፕሮግራም ነበረኝና ሄጄ ከአገልጋዮቹ ጋር የማሳለፍ ጊዜ ስለነበረኝ ፕሮግራሙ ካገለገልኩ በኋላ ረጅም ሰዓት አብረን ምሳ እየበላንም ስናሳልፍ ነበር። ፕሮግራሙ እስከሚደርስ ከነሱ ጋር አንዳንድ ነገር ይናገሩኝ ነበርና አጠቃላይ አለ ከየት ከየት የተነሱ እንደሆነ ማይታወቁ እከሌ አገልጋይ እንደዚህ ነው፣ እከሌ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያሉ በቃ ቤተ ክርስቲያን ሰው መጥቶ እንዳይካፈል ሰው ልብ ላይ ሌላ ነገር እየረጩ ሆን ብሎ እኔ ያለ አንዱ ፓስተር አይ እነዚህን የቀባቸው የራሱ የተደራጀ የጨለማው ኃይል አላቸው። እባካችሁን ህዝብ ተጠንቀቁ። እግዚአብሔር የቀባቸው ቤታችሁን ሄዶ እንዳትቀበሉ እያደረጉ የሌላ ነገር የሚነግሩትን ተቃውሙ፣ እዛው ተቃውሙ። ለራስ ጸልይ በሉት፣ ተቃውሙ፣ አትቀበሉ። ለምን ውስጣችሁ ይጎዳል አልኳቸዋል። እግዚአብሔር እንደዚህ አይነት ፊት ለፊት የሚናገሩ ሰዎችን ያብዛል። አሜን ያብዛል። አሜን ያብዛል። ዛሬ አንድ ነገር ልንገርህ፣ መልእክት ይኸውልህ፣ የማያንጽ ነገር፣ አንተን የማይባርክ ነገር አንተ ጋር ሰዎች ይዞ ሲመጡ የሚያሳይ መነጽር አይን ላይ ተገጠመ። ወይኔ ተገጠመ። ምንድን ነው? ካሜራ። ምንድን ነው የሚወጣው? ካሜራ። No, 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 no። እኛ ቤት እንደዚህ አይነት መልእክት የለም። No፣ በቃ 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 ማስቆም ትችሉ። ኧረ አሜን በል እባክህ። በኢየሱስም ይሁንላችሁ፣ ይሁንላችሁ፣